ጌታ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጎብኝታችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ይሄን ጥያቄ ነው የሚጠይቀን። ግልጽ ነው፣ ምንም አንድምታ የለውም።
ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መች አበላንህስ? ወይስ ተጠምተህ አይተን መች አጠጣንህ? እንግዳ ሆነህ አይተን መች ተቀበልንህ? ወይስ ታርዘህ አይተን መች አለበስንህ? ወይስ ታመህ ወይስ ታስረህ አይተን መች ወደ አንተ መጣን?
እግዚአብሔር የሰው ልጅን ልብ ይቆጣጠራል። እንደሚቆጣጠር የምናየው ያን ጊዜ እስራኤላውያን በባቢሎን ምርኮ ተማርከው ለ70 ዓመት ከቆዩ በኋላ እግዚአብሔር የቂሮስን የንጉሱን ልብ አነሳሳ። ምን ለማድረግ? በ30 ብር አሳልፎ ሊሰጠው ከፈሪሳውያን ጋር ተስማምቶ እንደመጣ ቃሉ ይነግረናል። እና ግን መልሶ ጌታን ጠየቀው። ጌታ ግን ያውቃል እኮ። እና ጌታ ምን አለው? አንተ አልክ አለው። ለምን? በቃ የስጋ አቅም እስከዚህ ነው። ለዚህ ነው በትንቢተ ዘካርያስ ላይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል።
የማቴዎስ ወንጌል ምዕራፍ 26 ከቁጥር 14 እስከ 25። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዱ። ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ? አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ደቀ መዛሙርትም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ ሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ ይሻለው ነበር አለ። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ ሆንን አለ። አንተ አልክ አለው።
እግዚአብሔር ይመስገን። እንግዲህ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀል ጉዞ ውስጥ እየገባ ነው። እንግዲህ ልክ አሁን እንደሰማነው በማቴዎስ ወንጌል ምዕራፍ 26 ቁጥር 14 ላይ ይሁዳ ከፈሪሳውያን ጋር ስምምነት አድርጎ ጌታን አሳልፎ ለመስጠት በገንዘብ አሳልፎ ሊሸጠው በ30 ብር እንደተስማማ ሰምተናል። ይህ ከሆነ በኋላ ሐዋርያት ጌታን ፋሲካ ልናዘጋጅልህ ቤት ትወዳለህ ብለው ሲሉት እዚህ ጋር ጌታችን ኢየሱስ ክርስቶስ እንግዲህ በዚህ በማቴዎስ ወንጌል ላይ እንደተጻፈልን በሌሎች ወንጌላትም ላይ እንደተጻፈ በአንድ ሰው ቤት በሰገነት ላይ የተዘጋጀ ቦታ አለ ይላቸዋል። በሌላ ወንጌል ላይ እና የተዘጋጀ ቦታ አለ፣ እዛ ቤት ሄዳችሁ መምህሩ ከደቀ መዝሙሩ ጋራ ፋሲካን ሊበላ ይፈልጋልና በዛ ስፍራ የተዘጋጀ ቦታ አዘጋጅለት ሊመጣ ነው ብላችሁ ንገሩት ይላቸዋል። እና እነሱም ሄደው ሲያዩ እንደተባለው ቦታው ተዘጋጅቶ ጠብቋቸዋል። ስለዚህ ጌታ ከደቀ መዛሙርቱ ጋራ ከ12ቱ ጋራ ወደዛ እንደገባ እንመለከታለን። እንግዲህ ወደዛ በገባበት ሰዓት ጌታ የተናገረው ነገር ነው። እዚህ ከምዕራፍ 26 ከቁጥር 14 እስከ 25 ላይ የምናየው እንዴት ክፉ ዲያብሎስ ሰይጣን በሰው ልብ ውስጥ የሚሰራውን ስራ እንመለከታለን። በዮሐንስ ወንጌል ምዕራፍ 13 ላይ በይሁዳ ልብ ውስጥ የሰይጣን ሐሳብ ገባ ነው የሚለው። በይሁዳ ልብ ውስጥ ጌታን አሳልፎ የመስጠት ሐሳብን ሰይጣን በይሁዳ ልብ ውስጥ አስገባ ይላል። ስለዚህ ጌታ እዛ በተቀመጡበት ከእናንተ አንዱ እኔን አሳልፎ ይሰጠኛል እና ያ ሰው ያ አሳልፎ የሚሰጠኝ ሰው ባይወለድ ይሻለዋል። ነገር ግን በመጽሐፍት በትንቢት የተነገሩት ነገሮች መፈጸም አለባቸው። እንግዲህ በዚህ በማቴዎስ ወንጌል ውስጥ ከመጀመሪያው ምዕራፍ ጀምሮ ስንመለከት ምዕራፍ 1 ምዕራፍ 2 ላይ ስንመለከት በትንቢት ቃል በመጽሐፍ የተጻፈው ይፈጸም ዘንድ ይፈጸም ዘንድ ይፈጸም ዘንድ የሚል ቃል አለ። ስለዚህ አሁንም በመጨረሻ ላይ እንኳን በመስቀሉ ጉዞው ላይ ጌታ ወደ መጨረሻው አገልግሎቱ ላይ እንኳን የሚሆነው ነገር ሁሉ ቀደም ብሎ በነቢያት የተነገረው ቃል ይፈጸም ዘንድ ነው። ስለዚህ ያ ይፈጸም ዘንድ ይሄ ሰው ጌታን አሳልፎ ይሰጣል። ስለዚህ ሐዋርያት ምን አሉ? እርስ በርሳቸው ጌታ ሆይ እኔ ሆንን እኔ ሆንን እየተባባሉ ጌታንም ለመጠየቅ ሞከሩ። እርስ በርሳቸው አወሩ። በዮሐንስ ወንጌል ላይ እንደውም ከደቀ መዛሙርቱ ሶስቱን ያቀርባቸዋል፣ ጴጥሮስ፣ ዮሐንስ፣ ያዕቆብን። ከሶስቱ ደግሞ ዮሐንስ በጣም ይቀርበዋል ጌታን። ስለዚህ እሱን ዮሐንስን ጴጥሮስ ጠቅሶ እስቲ ማን ነው እንደዚህ የሚለው ብሎ ዮሐንስም በደረቱ ተጠግቶ ጌታን ጠየቀው ይላል። ጌታን ጠየቀው ይላል። ስለዚህ የተጻፈው ይፈጸም ዘንድ ይሄ ይሆናል ብሎ ሲላቸው እኔ ሆንን እኔ ሆንን ካሉት መካከል የይሁዳን ደግሞ በዚህ ክፍል ላይ ተጠቅሶልን እናገኛለን። ይሁዳ ምን አለ? መምህር ሆይ እኔ ይሆን እንዴ አሳልፌ የምሰጥህ? እንግዲህ የመጀመሪያው ቁጥር ላይ ሰምተናል። በ30 ብር አሳልፎ ሊሰጠው ከፈሪሳውያን ጋር ተስማምቶ እንደመጣ ቃሉ ይነግረናል። እና ግን መልሶ ጌታን ጠየቀው። ጌታ ግን ያውቃል እኮ። እና ጌታ ምን አለው? አንተ አልክ አለው። እኔን አሳልፎ የሚሰጠኝ እጁን በወጭቱ ውስጥ የሚከት ነው፣ አንተ አልክ አለው። በመጨረሻም ሰዓት ጌታ ራሱ ይሁዳ ሆይ የሰው ልጅን በመሳም አሳልፈህ ትሰጣለህን ብሎ ሁሉ ጠይቆታል። ስለዚህ አንተ አልክ አለው። ነገር ግን ይሄ ሁሉ የተፈጸመው ለምንድን ነው ብለን ስንመለከት ስለ ጌታ መምጣት የተጻፈው ይፈጸም ዘንድ ነው። ስለዚህ በዚህ ክፍል ውስጥ ምንድን ነው የምንመለከተው? በዚህ ክፍል ውስጥ የምናየው ነገር ጌታ በመለኮታዊ አሰራሩ አስቀድሞ ያ በሆሳዕና ዕለትም ወደ ኢየሩሳሌም ሲገባ የአህያ ውርንጫውን ሄዳችሁ ፈታችሁ አምጡልኝ፣ ለምን ቢላችሁ ጌታ ለጌታ ታስፈልጋታለች በሉት ነው ያላቸው። የዚህን ጊዜ የነኛ የአህያይቱ ባለቤቶች ወይም የውርንጫይቱ ባለቤቶች ለምንድን ነው የምትፈቱት ሲሏቸው፣ አይ ለጌታ ያስፈልገዋል መልሰን እናመጣዋለን አሏቸው። ከዛ በኋላ ዝም አሉ ይላል። ለምን? እግዚአብሔር ልብን ካዘጋጀ ሰው ሁሉ ይታዘዛል። ፍጥረት ሁሉ በሰማይ በምድር ከምድር በታች ለጌታ ስም የማይንበረከክ ጉልበትና ኃይል የለም፣ ይታዘዛል እግዚአብሔር። ስለዚህ ይሄንንም የመጨረሻውን ፋሲካ ከነሱ ጋር የሚመገብበትን ቦታ ሄዳችሁ እገሌ ዘንድ አዘጋጅልኝ በሉት። በሌላ ወንጌል ክፍል ላይ ደግሞ በቤቱ ሰገነት በላይ በአፕስቴሩ ክፍል ላይ በሰገነቱ ላይ የተዘጋጀ ስፍራ አለ፣ የተዘጋጀ ስፍራ አለ፣ ሂዱ። ጌታ ነግሮት አይደለም፣ ግን የእግዚአብሔር መንፈስ የሰዎችን ልብ ያነሳሳል ለመልካም ስራ። የማንንም ልብ እግዚአብሔር ይቆጣጠራል። የማንንም ፍጥረት እግዚአብሔር የሰው ልጅን ልብ ይቆጣጠራል። እንደሚቆጣጠር የምናየው ያን ጊዜ እስራኤላውያን በባቢሎን ምርኮ ተማርከው ለ70 ዓመት ከቆዩ በኋላ እግዚአብሔር የቂሮስን የንጉሱን ልብ አነሳሳ። ምን ለማድረግ? ኢየሩሳሌም ላይ የእግዚአብሔርን ቤተ መቅደስ መልሶ ለማነጽ ይላል። ልቡን አነሳሳው። ወደ ኋላ እንኳን ብንሄድ የፈርዖንንም ልብ እግዚአብሔር ነው እንዲታዘዝም አመፀኛም እንዲሆን የሚያደርገው። ለሙሴ ያለው ይሄንን ነው። ይኸው ጌታ ሆይ አልለቅም እኮ አለ ህዝቡን። አዎ እኔ ነኝ ልቡን ያደነደንኩት ነው ያለው። ለምን? በጸናች ክንድ እንዳወጣኋችሁ ትረዱ ዘንድ። አሁንም የዚህን ሰው ልብ አዘጋጀ፣ ያ ሰገነቱ ተዘጋጀ ማለት ነው። እንደገና ደግሞ ቀደም ብሎ ጌታ ከደቀ መዛሙርቱ በአንዱ ተላልፎ እንደሚሰጥ የተነገረው የትንቢት ቃል በመዝሙረ ዳዊት ላይ እዛ ጴጥሮስ በሐዋርያት ሥራ ምዕራፍ 1 ላይ ይናገረዋል። በይሁዳ ምትክ ማቲያስን ለመምረጥ ሹመቱን ሌላ ይውሰደው ተብሎ የተጻፈው ቃል ይፈጸም ዘንድ ይላል። ስለዚህ ያ ቃል ይፈጸም ዘንድ ይሁዳ አሳልፎ ለመስጠት ተዘጋጅቷል ማለት ነው። እግዚአብሔር አዘጋጅቶታል። በቃ ተዘጋጅቷል ይሄ ትንቢት ለመፈጸም። ስለዚህ ሐዋርያት እርስ በርሳቸው እኔ ሆንን እኔ ሆንን ቢሉ በመጨረሻ ይሁዳ ራሱ ያስቆሮቱ ይሁዳ እኔ ሆንን ሲለው አዎ አንተ አልክ አለው። በዮሐንስ ወንጌል ላይ ደግሞ ይህንን ክፉ ሐሳብ ለማድረግ በይሁዳ ልብ ውስጥ የሰይጣን ሐሳብ ገባ ይላል። ስለዚህ የተጻፈው ይፈጸም ዘንድ ነው ማለት ነው። እስቲ የሚቀጥለውን እንስማ።
ከቁጥር 26 እስከ 29። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም።
እግዚአብሔር ይመስገን። ይሄ እንግዲህ አሁን የሰማነው ክፍል በሐዲስ ኪዳን የሐዲስ ኪዳን የመጀመሪያ በቃ የሐዲስ ኪዳን ውል መሰረት የተፈጸመበት የመጀመሪያው ስርዓት ነው። በሐሙስ ምሽት ያደረገው ጌታ ይሄን የጌታ እራት ስነ ስርዓት ወይም ቅዱስ ቁርባን የምንለው ነገር የተጀመረው እዚህ ጋር ነው። የአዲስ ኪዳን ስምምነት አዲስ ኪዳን ነገር የተጀመረው እዚህ ጋር ነው እና ይሄ አሁን ባለን ክርስቲያኖች ዘንድ በመላው ዓለም በሚገኙ ክርስቲያኖች በእውነት በመሰብሰባቸው ጊዜ ወንድሞች በህብረት ቢቀመጡ የተባለው ቃል በሚፈጸምበት ሰዓት ላይ ለክርስቲያኖች የአምልኮ ማዕከል የሆነውን ተሰብስበው በሚገናኙበት ጊዜ የአምልኳቸው ማዕከል የሆነው የጌታ ስጋና ደም ወይም የቅዱስ ቁርባን ወይም የጌታ እራት ሰዓትን ጌታ እንግዲህ በዛ ምሽት ሊያደርግ ነው ማለት ነው። ሊያደርግ ነው ማለት ነው። ይሄ ነገር እንግዲህ አስቀድሞ ጌታ ይሄንን ስራ እስከመፈጸሙ በፊት ለምሳሌ በዮሐንስ ወንጌል ምዕራፍ 6 ላይ በግልጽ ቃል ነው የተናገረው። ስጋዬን ያልበላ ደሜን ያልጠጣ እርሱ የዘላለም ሕይወት የለውም ብሎ ነው የተናገረው። ስለዚህ ይሄ ቅዱስ ቁርባን ወይም የጌታ እራት ዋናና መሰረታዊ ነገር ነው ማለት ነው። ከጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መነሳት በኋላ ካረገ መንፈስ ቅዱስ ወርዶ ቤተክርስቲያን አገልግሎቷን ከጀመረች በኋላ ደግሞ ስለዚህ ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሐዋርያው ቅዱስ ጳውሎስ በተለይ በስፋት የጻፈው በአንደኛ ቆሮንቶስ ምዕራፍ 11 ላይ እናገኘዋለን። በዛን ጊዜ መደረግ ስላለበት የቆሮንቶስ ቤተክርስቲያን ክርስቲያኖች የሳቱበትን መንገድ እና ለኛ ትምህርት የሆነን ዘንድ የተጻፈውን የምንመለከተው በዚህ ሁኔታ ነው። እንግዲህ የጌታን እራት ወይም ስጋ ወደሙ በምንወስድበት ሰዓት በዋናነት እዛ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደተጻፈልን ዋና ዓላማው የጌታን ሞቱንና ትንሳኤውን ለመመስከር ነው። ያንን ስናደርግ ሞቱንና ትንሳኤውን እናስባለን። እንደገና ደግሞ ይህንን በወሰድን ጊዜ ደግሞ ሞቱንና ትንሳኤውን እንመሰክራለን። እዛ በህብረት ተቀምጠን ስንቀበል ሞቱንና ትንሳኤውን እያወጅን ይሄ ለኔ የተቆረሰው ስጋ ነው፣ ስለኔ የፈሰሰው ደም ነው ብለን እንወስዳለን። እንደገና ስንወጣ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት እንደወረደ ከቅድስት ድንግል ማርያም እንደተወለደ ስጋን ለብሶ ስለኛ በደልና ኃጢአት በመስቀል ላይ እንደሞተ ሞቶ ደግሞ እንዳልቀረ ከሞት እንደተነሳ እንዳረገ በአብ ቀኝ እንዳለ ዳግም በታላቅ ክብር እንደሚመጣ የምንናገርበት ዋና መሰረታዊ ነገር ነው። ይሄ እንግዲህ ግልጽ ነገር ነው። እኛ ግን አሁን በአሁኑ ሰዓት ይህንን በምናደርግበት ሰዓት በዋናነት ልንረሳው የማይገባ ነገሮችን ነው ልናስተውል የሚገባው። እንግዲህ የጌታ እራት ወይም ስጋ ወደሙ ወይም ቅዱስ ቁርባን የመጀመሪያው ነገር ለእኛ የሚረዳ ንስሐን ቶሎ ቶሎ እንድናስታውስ ያግዘናል። ንስሐን ቶሎ ቶሎ እንድናስታውስ ያግዘናል። ምክንያቱም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ የነገራቸው ነገር ማናችሁም ራሳችሁን ሳትመረምሩ በቀጥታ ወደዚህ ስርዓት አትቅረቡ ነው የሚላቸው። ወደዚህ ስርዓት አትቅረቡ። ለምን? እነሱ በጣም ከስርዓት ውጪ ሄደው ነበር። ከስርዓት ውጪ ይሄንን ተግባር ይፈጽሙ ስለነበረ በኃይለኛ ሁኔታ ነው አስጠንቅቆ የነገራቸው። ይህንን ነገር ከስርዓት ውጪ አታድርጉት፣ ራሳችሁን መርምሩ። ምን ማለት ነው መርምሩ ማለት? ሰዎች ናችሁና ክርስቲያኖችን ብትሆኑ በስጋ ድካም አለ፣ በሐሳባችን፣ በንግግራችን፣ በተግባራችን እግዚአብሔርን የሚያሳዝን ተግባር ልንፈጽም ስለምንችል ደግሞ እንፈጽማለን። ለምን? ነፍሳችን ከስጋችን እስከምትለይ ድረስ ውጊያ ነው በምድር ላይ ስንኖር። የፈለገ ቢሆን ማንም ሰው ከተግባር ኃጢአት ቢያመልጥ ከአንደበቱ አያመልጥም። ከአንደበት ቢያመልጥ ማንም ሰው ከሐሳብ ኃጢአት ማምለጥ አይችልም። በሐሳባችን እግዚአብሔርን ደስ የማያሰኝ ብዙ ነገር እናደርጋለን። ስለዚህ ቅዱስ ጳውሎስ በመንፈስ ቅዱስ ሆኖ ምን አላቸው? በዚህ ጉዳይ ላይ clear ያላደረጋችሁት፣ ንስሐ ያልገባችሁበት ነገር፣ ቅሬታ ካላችሁ ከሌላው ጋር ያንን ነገር ሳትፈጽሙ በድፍረት ወደዚህ ስርዓት አትቅረቡ ነው የሚላቸው። አትቅረቡ። ምክንያቱም ይሄንን ነገር ሳይፈጽሙ በድፍረት ወደዚህ ስርዓት የመጡ አንዳንዶች በአልጋ ላይ ወድቀዋል፣ ማለትም ታመዋል። እግዚአብሔር ይቆጣል። ታመዋል። አንዳንዶች እንደውም ከዛም አልፎ አንቀላፍተዋል ይላል። በድፍረት ይሄን ነገር ስላደረጉ ታመዋልም አንቀላፍተዋልም። ሄደን አንደኛ ቆሮንቶስ ምዕራፍ 11ን ቀስ ብለን ረጋ ብለን እናንብብ። ስለዚህ እናንተ ይህንን ማድረግ ተገቢ ነው፣ ማድረግ አለባችሁ። ለምን? ጌታ በቅዱስ ቃሉ ላይ እንደተናገረው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ስለዚህ ይሄን ስታደርጉ በድፍረት ነገሮቻችሁን settle ሳታደርጉ፣ ንስሐ ሳትገቡ በነገሩ ላይ በድፍረት አታድርጉ። ንስሐ ገብታችሁ ደግሞ ብታደርጉት ግዴታና አስፈላጊ ነገር ነው ይላቸዋል። አስፈላጊ ነገር ነው። የጌታ እራት አንዱ ማዕከል ነው። በቃ ክርስቲያኖች እግዚአብሔርን ለማምለክ በሚገናኙበት ሰዓት የአምልኳቸው ማዕከል ያው መስቀል ነው፣ እውነት ነው፣ ክርስቶስ ነው። ስለዚህ የጌታ እራት ወይም ቅዱስ ቁርባን ስጋው ደግሞ የክርስትና አምልኮ ማዕከል ነው እያላቸው ነው ሐዋርያው ቅዱስ ጳውሎስ። ስለዚህ ጌታም ይሄንን በማሰብ እንካችሁ ይህ ስለእናንተ የሚቆረሰው ስጋዬ ነው ብሎ ህብስቱን ሰጣቸው ይላል። ይሄ ደግሞ ስለእናንተ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ጌታ ይሄንን ሲሰጣቸው እንመለከታለን። ስለዚህ ቅዱስ ቁርባን የጌታ እራት በዋናነት ለእኛ በምን ይጠቅመናል? ንስሐ ለመግባት ሁልጊዜ ማንቂያ ደውል ይሆነናል ማለት ነው። ለምን? የጌታ እራትን ስናስብ clear ያላደረግነው ነገር ካለ ቶሎ ብለን እናደርጋለን ማለት ነው። የጌታ እራት ግዴታ አስፈላጊ ነው። ስለዚህ ንስሐ መግባትም ግዴታ ይሆናል ማለት ነው። ሌላው በሁለተኛ ደረጃ ሁልጊዜ ማስተዋል ያለብን ይሄን ከወሰድን በኋላ አዋጅ ነው የምናውጀው። ሞቱንና ትንሣኤውን ለዓለም እንናገራለን። የኛ ጌታ ስለኛ በደልና ኃጢአት ሞቷል። ሞቶ ግን አልቀረም፣ ከሞት ተነስቷል። ይሄ የክርስትና ዋና ማዕከል ሐሳብ ነው። ማዕከል ሐሳብ ነው። ይህንን ዓላማ በማሰብ ነው ተጽፎልናል። ጌታ ያደረገው ተግባር ነው። ነገር ግን እኛ ወደ ህይወታችን ስንተረጉመው ግን በዚህ መልኩ መሆን አለበት ማለት ነው። እስቲ የሚቀጥለው እንስማ።
ከቁጥር 30 እስከ 35። መዝሙሩም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና፣ ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱም ሁሉ ደግሞ እንደዚሁ አሉ።
እግዚአብሔር ይመስገን።
እንግዲህ በዚህ ክፍል ውስጥ የምናየው ነገር እንግዲህ መዝሙር አንዱ የእግዚአብሔርን የማምለኪያ መሳሪያ እንደሆነ በዝማሬ ራሱ መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር እንኳን አብሮ ሆኖ ዘምሯል። ሐዋርያትም ይህን ዝማሬ ቀጥለዋል። ሌላው ቀርቶ እንኳን በመከራ ውስጥ ሆነው በሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በእስር ቤት ሆነው በዛ በግንድ እግራቸው ተጠርንቆ እያለ ሌሊቱን በዜማ እግዚአብሔርን ያመሰግኑት ነበር ይላል። እንግዲህ ዝማሬ ሌላው ቀርቶ ከዚህ በኋላ በሰማይ እንኳን ስንሄድ ብዙ አገልግሎቶች ምድር ላይ የምናገለግላቸው እዚህ ምድር ላይ የሚቀሩ ናቸው። ዝማሬ ግን በሰማይ ድረስ የሚቀጥል አገልግሎት ነው። ስለዚህ ይህን አገልግሎት እግዚአብሔርን የማምለኪያው መንገድ ራሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሲደረግ፣ መሪነት ሲደረግ እናያለን። ከዛ በኋላ ግን ያው ቀጥሎ የምናየው ክፍል ያለ መንፈስ ቅዱስ እርዳታ በስጋ የጌታን ነገር እኔ አገለግላለሁ ማለት በስጋ ጉልበት እንደማይቻል የምንመለከትበት ክፍል ነው። ጌታ ምን ብሎ ይነግራቸዋል? መንጋው እንትን መሪውን እመታለሁ፣ መንጋው ይበተናል ብሎ እነሱ እንደሚክዱት ሲነግራቸው፣ እነርሱ ከእርሱ እንደሚበተኑ ሲነግራቸው፣ ያው ሁሉ ጊዜ ቀደም ብሎ የሚናገረው ሐዋርያው ቅዱስ ጴጥሮስ ሌሎች ሁሉ ቢክዱህ እኔ አልክድም ብሎ ሲናገር እናያለን። ግን ከዛ ጌታ ምን አለው? ጴጥሮስ ዶሮ ሶስት ጊዜ ሳይጮህ፣ ዶሮ ሶስት ጊዜ ሳይጮህ ወይም ደግሞ ዶሮ ሳይጮህ አንተ እኔን ሶስት ጊዜ ትክደኛለህ አለው። ጴጥሮስ ብቻ አይደለም ያለው። በዚህ ክፍል ላይ ምን ይላል? ሌሎችም ሁሉ አብረው ይሄንን ቃል ተናገሩ ይላል። ነገር ግን ጌታ ያውቃቸዋል። ጌታ ያው ይሄን የሚናገሩት በስጋ ወኔ እንደሆነ አውቆታል ጌታ። ስለዚህ አይደለም አላቸው። በቃ ቀደም ብሎ በዛ በሉቃስ ወንጌል ምዕራፍ 22 ላይ ሰይጣን እምነትህን እንደ ስንዴ ሊያበጥረው ፈልጎ ነበር፣ እኔ ግን እምነትህ እንዳይጠፋ ማለድኩልህ፣ በተመለስክ ጊዜ ወንድሞችህን አበርታ ብሎት አስቀድሞ ጌታ ጸልዮለታል ለሱ እንጂ ጴጥሮስ በራሱ አቅም መቆም አይችልም። ሌሎቹም ሐዋርያት። ከዛ በኋላ ጌታ ግን ምን አላቸው? እሞታለሁ፣ ከሞት ከተነሳው በኋላ ወደ ገሊላ ቀድማችኋለሁ። በጣም የሚገርም ነገር ነው። ጌታ አስቀድሞ ነው የሚነግራቸው። በቃ እቀድማችኋለሁ። ይሄ እንግዲህ ይሄን እየተነጋገሩ ካለ ከ3 ቀን በኋላ የሚፈጸመውን ነገር ሁሉ ቶሎ ቶሎ ይነግራቸው ነበር። እነሱ ግን አንክድህም እያሉ በወኔ ሲያዩ ሲናገሩ እናያለን። ከዛ በመጨረሻ ግን ጴጥሮስ ያው ጌታን ዶሮ ሳይጮህ ሶስት ጊዜ ካደው። ከሞት ከተነሳ በኋላ ግን በዮሐንስ ወንጌል ምዕራፍ 21 ላይ የዮና ልጅ ስምዖን ሆይ ከነዚህ ሁሉ ትወደኛለህን ብሎ ሲለው ጌታ ሆይ እንደወደህ አንተ ታውቃለህ። ሁለት ጊዜ ጌታ ሆይ እንደወደህ አንተ ታውቃለህ አለ። በሶስተኛ ጊዜ ሲጠይቀው ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህም አንተ ብቻ ነው የምታውቀው አለ። ለምን? ያ ወኔው እንዳልሰራ በተግባር ተመልክቶታል። በተግባር ተመልክቶታል። በዛ በዮሐንስ 21 መጨረሻው ምዕራፍ ላይ ይህንን ጥያቄ ሲጠይቀው በጎቼን፣ ጠቦቶቼን፣ ግልገሎቼን አሰማራ በሚለው ሰዓት ላይ ይሄን ነገር በቃ አቅም እንደሌለው ተረዳ ጴጥሮስ። ከዛ በፊትስ በራሱ ቅንዓት የሚፈጽም መስሎት ነበረ። እሱ ብቻ አይደለም፣ ሌሎችም ሐዋርያት እኛም አንክድህም እኛም አንክድህም ብለው ነበረ። ነገር ግን ወንጌላት እንደሚነግሩን ሁሉም ተበተኑ ነው የሚለው። ሁሉም ተበተኑ፣ ትተውት ሄዱ። ሁሉም ለምን? በቃ የስጋ አቅም እስከዚህ ነው። ለዚህ ነው በትንቢተ ዘካርያስ ላይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። የእግዚአብሔርን ስራ የስጋ አቅም ስላለን፣ የቃል እውቀት ስላለን፣ ጎበዞች ስለሆንን ማድረግ የምንችለው ነገር አይደለም። ከዚህ የምንረዳው በዚህ ክፍል ላይ በዋናነት የምንመለከተው ያለ እግዚአብሔር መንፈስ ቅዱስ እርዳታ ራሱ ክርስቶስን መከተል አይቻልም፣ አይቻልም፣ አይቻልም። ለምን? ሐዋርያው ቅዱስ ጳውሎስ በሮሜ 7 ላይ መልካሙን ላደርግ ፈልጌ ራሴን የማገኘው ክፉ ሳደርግ ነው አለ። ለምን? ይሄ ከቁጥጥራችን ውጪ የሆነ ኃይል አለ በውስጣችን። ስለዚህ እኔ ከዚህ ማንነቴ ማን ነው የሚገላግለኛልና በክርስቶስ ኢየሱስ ለእግዚአብሔር ምስጋና ይሁን ብሎ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም።
ስጋ ከድካም የተነሳ ሊፈጽም ያልቻለውን የሕይወት መንፈስ ሕግ በእኔ ውስጥ ሆኖ የእግዚአብሔርን ሐሳብ ይፈጽማል። ስለዚህ ያለ መንፈስ ቅዱስ እርዳታ አይቻልም። ጴጥሮስ ግን ሞከረ፣ ተናገረ። ሌሎችም ሐዋርያት አንክድህም አሉ። አይደለም፣ ክደውት ነው የተገኙት። ስለዚህ ጠቅለል ስናደርገው በዚህ ክፍል ውስጥ የምንመለከተው ነገር በቃ ልባችንን መጠበቅ እንዳለብን በዛ ከቁጥር 14 እስከ 25 ባለው ሐሳብ ወደ ውስጣችን ይመጣል። ሐሳብ መጥቶ ነው የሚቆጣጠረን። በይሁዳ ልብ ውስጥ የሰይጣን ሐሳብ ገባ ይላል እና በዛ በምሳሌ 4 ቁጥር 23 ላይ ልጄ ሆይ የሕይወት መውጫ ልብህ ናትና ልብህን አጥብቀህ ጠብቅ ይላል። በይሁዳ ልብ ውስጥ የሰይጣን ሐሳብ ገባ ይላል። ስለዚህ ልባችንን መጠበቅ እንዳለብን እዚህ በፊልጵስዩስ ምዕራፍ 4 ቁጥር 6 እና 7 ላይ በታወክን ጊዜ በጸሎት በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ለምን? አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ከውጩ መከራ የበለጠ የልባችን መታወክ ነው አደገኛ ነገር። ስለዚህ ልባችንን መጠበቅ እንዳለብን በዛ ክፍል ላይ ከቁጥር 14 እስከ 25 ባለው እንመለከታለን። ከዛ በኋላ ደግሞ ከ26 እስከ 29 ባለው ላይ የጌታ እራት አስፈላጊነትን፣ የቅዱስ ቁርባን አስፈላጊነትን፣ ነገር ግን ለዚህ የሚያስፈልገውን ዝግጅት ደግሞ ጳውሎስ በመንፈስ ቅዱስ በአንደኛ ቆሮንቶስ ምዕራፍ 11 ላይ የነገረንን ማለት ንስሐን ቶሎ ቶሎ እንድናስብ ወደ ጌታ ፊት እንድንቀርብ የጌታ እራትን ስናስብ ይረዳናል ማለት ነው። After all ክርስቲያኖች የጌታ እራትን ባይወስዱም እንኳን ኃጢአት እንዲሰሩ ማንም ፈቃድ የሰጣቸው የለም። ምክንያቱስ የክርስቶስን ደም ዋጋ የጠየቀ ጉዳይ በድፍረት ማድረግ ለክርስቲያን አልተፈቀደም። በአጠቃላይ ትልቁ ጌታ የሞተልን ስለ ኃጢአታችን ነው። እንዴት ጌታ በሞተበት ነገር ላይ እኛ በድፍረት እንሄዳለን? ነገር ግን የጌታ እራትን ስንቀበል ደግሞ የበለጠ ራሳችንን በንስሐ አዘጋጅተን መቅረብ እንዳለብን፣ ካለበለዚያ ግን ብሎ ለቆሮንቶስ ክርስቲያኖች ከእናንተ መካከል አንዳንዶች ይሄን በድፍረት አድርገው አልጋ ላይ የታመሙ የወደቁ አሉ፣ አንዳንዶች ደግሞ አንቀላፍተዋል። ስለዚህ ይሄን በድፍረት አታድርጉት ይላቸዋል። ሌላው ቀጥሎ አሁን ወደ መጨረሻ ላይ ያየነው ደግሞ ጌታ እንዴት ዝማሬ እግዚአብሔርን ለማምለክ አስፈላጊ ነገር እንደሆነ፣ ከዛ ቀጥሎ ግን ማናቸው መንፈሳዊ ስራ እኔ የስጋ እውቀት አለኝ፣ ጉልበት አለኝ፣ ገንዘብ አለኝ ብለን የምንሰራው ስራ አይደለም። መንፈሳዊ ነገር የሚሰራው በመንፈስ ነው፣ በመፎከር አይሰራም። ሐዋርያትና ጴጥሮስ አንድ ላይ ሆነው ቅዱስ መንፈስ ስላልወረደላቸው ሌሎች ሁሉ ቢክዱህ እኔ አልክድህም፣ እኔ አልክድህም አሉ። ነገር ግን እንደካዱ እንደሚክዱ ነገራቸው። ጴጥሮስን በግልጽ ነገረው። ዶሮ ሶስት ጊዜ ሳይጮህ፣ ዶሮ አንድ ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለው። ይህ ጴጥሮስ ግን መንፈስ ቅዱስ ከወረደ በኋላ በመንፈስ ቅዱስ ኃይል ሆኖ ግን እንዴት በድፍረት ስለ ጌታ እንደመሰከረ ደግሞ መንፈስ ቅዱስ ከመጣ በኋላ በሐዋርያት ሥራ ምዕራፍ 2 ላይ እናያለን ማለት ነው። ስለዚህ ያለ እግዚአብሔር መንፈስ እርዳታ ስለ ጌታ መመስከር አይቻልም፣ ጌታንም መከተል አይቻልም። ስለዚህ ለዚህ ነው አጥብቀን ቅዱሱ መንፈስ ዕለት ዕለት እንዲረዳን ጸጋው እንዲበዛልን መለመን ያለብን። ክብር ለአምላካችን።
አሜን አሜን። ቃለ ሕይወት ያሰማልን ወንድማችን የማነ።
አሜን።